በኋላ እግዚአብሔር ከእሑድ እንዳትወጡ እሑድ ነው ሰንበት አላላቸውም። ጸሎተ ሐሙስ እንደዚህ ከዚህ አውጣ ጰራቅሊጦስ ምናምን ምናምን እያሉ ይሄ በራስ ፍልስፍና በሰው ፍልስፍና የተናገረ ወይም በአንድ ሰው ምክንያት በማድረግ ያ ቅዱስ ታማኝ ነውና ሁሉም ታማኝ ስለሚያደርግ በዚያ መንገድ ይሄዳል። እነሱ ሁሉ ማለት የኔ ባጭሩ የማጭበርበር ስራ ነው። አንደኛ የሚከተላቸው ሰው ለማብዛት ነው። ይሄን የሚሉበት ምክንያቱ እንጂ ለእግዚአብሔር ሕግ ተቆርቁረው ወይም ሕጉ ተጥሷል ለማለት ሳይሆን የሚከተላቸው ሰው ለማብዛት፣ ተከታይ ለመጨመር፣ እንደገና ገንዘብ ለመሰብሰብ ነው። ሌላ ጉዳይ አይደለም ማለት ነው። እና ይህንን ነገር ግን ሁሉም ወዲና ወዲህ ሳያመናታ ትክክለኛው የእግዚአብሔር እንትን እግዚአብሔር የተናገረውን ቃል በመጽሐፍ ያለውን ሁሉ አስተውሎ መጓዝ ያለበት ነው የምለው።
አባታችን ካሉት ላይ ትንሽ ጥሩ ነጥብ ስላነሱ እንዲሁ ሙሉ አንተ ያዝከው ካላላችሁኝ መጀመሪያ ላይ አንድ ነጥብ አነሱና በእርግጥ እዚህ በፊት ተነጋግረንበታል። እንደውም እኮ ጥያቄም እኮ አቅርቤ ነበር፣ እስካሁን ድረስ የመለሰልኝ የለም በሊቃውንቱም ዘንድና ጥያቄ እሁድ ሰንበት ነው ካሉ ለምንድን ነው የሰንበትን የሰባተኛ የቅዳሜን ሀብት ወስደው ለእሁድ ሰጥተው እሁድ ቀን ለምንድን ነው ማኅሌት የሚያቀርቡ ብዬ ተናግሬ ነበር። እስካሁን ድረስ የተመለሰ መልስ የለም። እንግዲህ ያየሁት ነገር የለም። እንግዲህ በመድረኩ ምናልባት አይታችሁ ከሆነ ወይም
ስድብ እንጂ መልስ የሚመልስ የለም።
ጥያቄ አሁንም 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 እቀጥላለሁ። ጥያቄ እንደው በሊቃውንት ዕዝራም ጭምር ነው። እንግዲህ እሁድ ትበልጣለች እንዲህ እንዲህ ካሉ ጥያቄ አሁንም በፊት እንዳቀረብኩት አሁንም አባታችን ቅድም መጀመሪያ ላይ ነጥቡን እንዳነሱት የዓርብ ቃለ እግዚአብሔር ለምሳሌ ከያሬድ ጋር የምንሄደው ያሬድ ደርሷል። ያሬድ ሲደርስ በዚህ ቀን ለዚህ ቀን በዚህ ቀን ለዚህ ቀን የሚል ማለት በአጠቃላይ ደርሷል። ከዛ በኋላ ነገሮቹን ያመቻቹ ሊቃውንት ናቸው። ያሬድ አስተምሮ ዮሐንስ ትንሣኤ እያለ ይደርሷል። ለሰንበት ደግሞ ራሱ የቻለ ደርሷል። ሰንበት ራሷ የቻለ ክብር ስለሆነች ማለት ነው። ለሰንበት ደርሷል። ለሚካኤል ለእያንዳንዱ እንትን ደርሷል። ነገር ግን አሁን አባታችን ቅድም እንዳሉት የዓርብን ክብር ለምሳሌ ዓርብ ተሰቀለ፣ ስቅለት ነው፣ የተሰቀለበትን ቀን የምናስብበት ነው። ስለዚህ ዓርብ ቀን ስለተሰቀለ ያ የስቅለቱ ሁሉ ቃለ እግዚአብሔሮች ወይም ዜማዎች ማለት ነው ለማን ቀን መሆን ያለበት?
ለዓርብ ነው።
እንደው ማለት
ምንም ይሄ ሀቡ መቁጠርም አያስፈልግም።
ጾመ ድጓ መማርም ያስፈልገው
አያስፈልግም።
እና ይሄ እኮ በቃ ሕፃኑ እንኳን የሚፈርደው ነገር ነው። ሕፃኑ እንኳን አሁን እንግዲህ አስቡ እንግዲህ እግዚአብሔር ያሳየሁት እናታችን ሊቃውንቱ ሁሉንም ሲመድቡ ጥሩ መድበዋል። የሚካኤል ለሚካኤል፣ የገብርኤል ለገብርኤል፣ የድንግል ማርያምን ለድንግል ማርያም እያንዳንዱን በታሪካቸው እንግዲህ ቅዱስ ያሬድ የደረሰውን ሁሉ መድበዋል። በየትኛው ቀን መቅረብ እንዳለበት እያንዳንዱ ነገር ሁሉ ሊቃውንት ይሄ ሁሉ ጥሩ ደስ የሚል ነገር ስርዓት ነው። የሚያሳዝነው ግን ያው የካቶሊክ ስርዓታቸውን ላለመልቀቅ ሲሉ ምን አደረጉ? የሰንበትን ክብር የሰንበትን ዜማዎች ለእሑድ። እንግዲህ ሰንበት ታዲያ ምን ይቅረብ የሚለው ነገር ደግሞ ጥያቄ እንዳይቀርባቸው የዓርብን መስቀል የሚለውን ለሰንበት ነው ያደረጉት። በጣም አሳዛኝ ድርጊት ነው። የሚገርማችሁ
በነገራችን ላይ እኮ አሁን እንደሚሉት መስቀል አብርሃ የሚሉት አሁን ለቀዳሚ ለሰንበት
በቅዳሴ ነው። አሁን በቅዳሴ ሲቀደስ የመጀመሪያ ላይ ሲገባ የሚደረግ ዜማ አለ። ቅዳሜ ቀን ከሆነ መስቀል አብርሃ ነው።
በቃ መስቀልን የሚነካ መጀመሪያ የሚያደርጉት ማለት ነው። መሆን የሚገባው ግን ዓርብ ነበረ ማለት ነው። ይሄ ታሪክ በጣም እጅግ እጅግ አሳዛኝ የሆነ
አባዬ እንትን እኮ ነው። አሁን እኔ አምጥቼ ለ7 ቀናት እዚህ ጋር ሰባት የተለያየ ቀለማት ብደረድር እና አንዱ መጥቶ ዘነፍ ሊያደርገው ሲፈልግ ማለት ነው፣ ቅዳሜና እሑድን ሊተካ ቢፈልግ ምኑን ከምን ያደርገዋል? እንግዲህ አንዴ ተሰይሟል ሁሉ። ስለዚህ ያው ከአንዱ ነጥቆ ወደ አንደኛው ይቀይረዋል ማለት ነው በግድ።
እና በጣም የሚያስገርመው እና የሚያሳዝነው ደግሞ አንድ ፈገግ የሚያስደርግ ነገር አሁን ትንሽ አንሳና አንድ እንግዳ ይህን እምነት የተቀበሉ አንድ እንግዳ አባት ይመጣሉ ወደዚህ እና እኒያን አባት ጋር ወደ አንድ ተልእኮ እንሄዳለን እና እኒህ አባት ምን ብለው ቢያስተምሩ ጥሩ እናታችን? ቅዳሜ የተሰቀለበት ነውና ሰንበትን አክብሩ ብሎ ሲናገሩ ሰማናቸው። እንዴ ደነገጥና በኋላ ነገሩ አይፈረድባቸውም እኮ፣ ይኸው መስቀል መስቀል የሚለው እኮ ዜማ እኮ የሚደረሰውም እኮ ቅዳሜ ነው። ነገሩ አይፈረድባቸውም አሉ። በእውነት ነው፣ እኔ ከልቤ ነው። በጣም አዘንኩኝ፣ ግን አዘንኩኝ። ቅዳሜ የተሰቀለበት ነው። አሁን ይፈረድባቸዋል እኒህ አባት?
እንደዛ ነው አስተማሯቸው
ያስተማሯቸው። ምክንያቱም ማሕሌቱ ላይ ተሰቀለ ተሰቀለ እያለ የሚለው ዜማ ቅዳሜ ከቀረበ እኒህ አባት ቅዳሜ የተሰቀለ ማለታቸው ትክክል ናቸው በራሳቸው ማለት ነው። ግን አስደናቂ ነው በጣም። እና
ይህም ብቻ እኮ አይደለም ደግሞ አውሬ ያዛባው ራሱ ይህም ብቻ አይደለም። ለምሳሌ የተወለደበትን መድኃኔዓለም የተወለደበትን ጥንት ኢትዮጵያውያን ያከብሩት የነበረውን መስከረም 1 ከዓመተ ፍዳ ወደ ዓመተ ምሕረት መጣን ብለው ሲያከብሩት የኖሩትን አጉል በዚህ በዓለም አብያተ ክርስቲያናት ህብረት ቅብርጥስ በዛ በግድ የአውሬውን ሕግ ለማክበር ሲባል ከዛ ነቅለው የፈረንጆቹን ተከትለው ታህሳስ ላይ መጥተዋል። ምን ማለት ነው? አሁን ዓመተ ምሕረት ለምን መስከረም እንላለን? እንግዲያስ ለምን ታህሳስ 29 1 ተብሎ ዓመተ ምሕረት ለምን አልተባለም ቢሉ መልስ የለም። አሁን ልክ እንደሚሉት ነው። የቅዳሜን ነቅለው የአርብን ነቅለው ስለ ስቅለት የሚወራው የሚዜመው ወረቡም የሚሆነው ለቅዳሜ። ቅዳሜ አልተሰቀለም። ግልጽ ነው። የያዙት መጽሐፍ ራሱ ስግደት የምንሄደው በዛም እኮ የሚሄደው አርብ ነው። አርብ ተሰቀለ ብለው ስለ ስቅለቱ ቅዳሜ ላይ ማውራት ምንድን ነው? መዘመር ማለት ነው።
የቅዳሜን ደግሞ ለእሑድ
እኮ እሷ ናት እኮ ዋናዋ።
አዎ፣ ለእያንዳንዱ መሰረት አለው፣ መሰረት አለው። ለምሳሌ አሁን ስለ ዘመኖች አሁን ስለ ልደት ሲያነሱ ለዓመተ ተስፋ ወይም ደግሞ ዓመተ ፍዳ ዓመተ ኩነኔ ለሚባለው ዘመን መሰረቱ ዓመተ ፍጥረት ነው። ፍጥረት ነው።
አዎ።
እግዚአብሔር የፈጠረበት ነው። በቃ መሰረቱ ለእያንዳንዱ መሰረት መሰረት አለው። ለዓመተ ምሕረት ደግሞ መሰረቱ ማለት ነው የመድኃኔዓለም መወለድ።
የመድኃኔዓለም መወለድ።
ምክንያቱም መድኃኔዓለም ካልተወለደ እንዴት ነው ዓመተ ምሕረት?
ማን አመጣ ምሕረት?
ማን አመጣ? ማንም ያመጣው የለም። ስለዚህ ትክክል ነው። አሁን ይሄ ሁሉ በጣም አሳዛኝ ነገር ነው እና እናታችን አሁን እዚህ ላይ ልጨርሰውና ሰንበት እስኪ ሌላ እነሱ እንኳን አሁን ይሄ የሊቃውንቱን ባለበት ልተውና ጥያቄ ይሄኛው ትውልድ እንኳን ለምሳሌ በድጎ ዜማ የደረሰለት በሰንበት ትምህርት ቤቶች ደግሞ በመዝሙር የሚያቀርቡት እሑድ ቀን እሑድ ቀን የሚያቀርቡት እንትን አለ። ለምሳሌ ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ የሚባል የሚል
አመ ሳቢት ዕለት እኮ ነው።
አዎ፣ እስመ ባቲ አዕረፈ እምኩሉ ግብሩ። ይህ አሁን በየቤተ ክርስቲያኑ ምዕመኑም የሚዘምረው ነገር ነው።
አዎ።
ትርጉሙ ግን ምንድን ነው? የሚያቀርቡት እሑድ ቀን ነው። ትርጉሙን ግን እስኪ አሁን በደንብ ይስሙኝ፣ እነሱ ነው እንዲሰሙ የምፈልገው። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት፣ መላእክት በሰማያት ጻድቃን በገነት ሆነው ሰንበትን ያከብሯታል ይላል። ጻድቃን በውስተ ገነት ወኩሉ ፍጥረት አፋት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ፍጥረታት ሁሉ አሳዎችም አንበሬዎችም ሁሉ በባሕር ያሉት ውስጡ ሁሉ ሰንበትን ያከብሯታል። በደይን ወይም በመከራ ያሉት ሁሉ ሰንበትን ያከብሯታል ይልና መጨረሻ ላይ እስመ ባቲ ይችን ብቻ ቃል ነው የፈለኳት። እስመ ባቲ አዕረፈ እምኩሉ ግብሩ፣ እግዚአብሔር ከስራው ሁሉ በእርሷ ላይ አርፏልና ይላል። እሁድ ነው እንዴ ታዲያ ያረፈው? እሁድ ለምንድን ነው ይሄን የሚያቀርቡት? እሁድ አሁን ይሄን አስቡት። እሁድ ሰንበት ናት ብለው ባይምሯቸው ስለተቀረጸ ነው ሰንበትን ያከብሯታል የሚለውን ያቀርቡና መጨረሻ ላይ ግን እግዚአብሔር ከስራ ሁሉ አርፎባታል ብለው ቁጭ ይላሉ ማለት ነው። ስለዚህ ይሄ ራሱ እኮ ግልጽ አድርጎ የሚያሳይ ነገር ነው። ይሄ በሁሉም ዘንድ በህዝቡ ዘንድ የሚዘመር ዝማሬ ነው። ግን ያሬድ የደረሰው ደግሞ ዜማ አለው። ይሄንን ሊቃውንቱም የሚያቀርቡት ለምሳሌ አሁን ይሄ ተክለ ሃይማኖት የነሐሴ ተክለ ሃይማኖት እሁድ ቀን ሲሆን የሚቀርብ ምስጋና ነው። ይሄ ያሬድ የደረሰው ማለት ነው። ያሬድ ግን ተክለ ሃይማኖት ቀን እሁድ ቀን ሲውል አቅርቡት ብሎ አይደለም፣ ዝም ብሎ ለሰንበት ብሎ ነው የደረሰው ይሄ የደረሰው። ስለዚህ ሊቃውንቱ ግን አመቻችተው ቅዱሳን ክብረ በዓላቸው እሁድ ቀን ሲውል የሚቀርብ ዜማ ነው። ልክ በእንደዚህ አይነት ነው ሁሉንም ነገር አዛብተው ያሉት ማለት ነው።
ይሄ እኮ ነው ውንክርክር ያደረገው።
ስለዚህ እንደዚህ ከሆነ ነው ጥያቄ፣ ጥያቄ ናት እቺ ጥያቄ። እንደዚህ ከሆነ ሰንበት እሁድ ትበልጣለች ከተባለ ለምንድን ነው የሰባተኛው ቀን ሀብት ተዘርፎ ለምንድን ነው ለዛኛዋ የተሰጠው? ይችኛዋ ሰባተኛዋ ቀን ምን በድላ ነው የተዘረፈችው?
ይገርሞታል አባታችን። እሺ ጨምሩና እርስዎ፣ እኔ አንድ ሌላ መነግሮታለኝ።
ይኸው እውነታ አባቶች በእርግጥ ትንትና አድርገው አስረድተውናል ስለ እሑድና ስለ ሰንበት። እኔ የምጨምረው ያ ውሸታሙ የውሸት አባት ቤልሆር ጥንትም እኔ ፈጣሪ ነኝ ሲል አላፈረም። ካቶሊኮች ምናምኖች እንላለን እንጂ ጥንቱን የጠነሰሰው እሱ ነው። እንግዲህ ሁሉን ነገር መሳ ለመሳ መፎካከር ይወዳል። እግዚአብሔር ዕለተ ሰንበትን የመንግስት ቀን ናት ሲል እሱ ደግሞ እንደዛ ብሎ ያመጣው ሴራ ነው። ተጸነሰባት፣ አረገባት፣ ተነሳባት ለሚለው ያው የሊቃውንት አክብሮት እንዳለ ሆኖ ምንድን ይባላል? አሁን ቅድም እንደውም እናታችን ሰባት color አድርገው እንደመሰሉት አይነት በምጽአት ጊዜ የማያልፉ ነገሮች አምስት ነገሮች ናቸው ይባላል። መንግስተ ሰማያት፣ ገሃነም፣ የሰው ልጅ፣ መላእክት፣ ቅዳሜና እሑድ እንዳንዱ ነው ይላሉ። እንዲህ ነው ሁለቱ እንዳንድ ቀን ተፈጥሮ አምስት ናቸው ይላሉ።
ቤልሆርና እግዚአብሔር
እንደዛ ሆኖ
ጨለማና ብርሃን
ጨለማና ብርሃን አንዱ ሆኖ ይላሉ። እንግዲህ አሁን አባቶቻችን እንደደጋግሞ እንዳሉን ያው ስለ ሰንበት ከኦሪት ጀምሮ እስከ ራዕየ ዮሐንስ ያው በብሉያት ነው በሐዲሳት ነው ለሚለው ሁላ በሐዲሳት ላይ እንደ የኔታ ቅድም እያስረገጡ በማቴዎስ ወንጌል ላይም በሉቃስ ወንጌል ላይም እንደነገሩን ያጸናልናል። እና ሁልጊዜ ቤልሆር መቼም ዞሮ ዞሮ ያው መሳ ለመሳ እንደሚሄድ በዚህ በሰዶማውያን አርማ ላይ እንኳን ማለት ነው እኛ ቀስተ ደመና ይህንን ስንይዝ ያው እሱም የራሱ color ደርደር አድርጎ ቀስተ ደመና ብሎ ያው እንዳመጣ የታወቀ ነው።
ስሙን ግን ቀስተ ደመና
ለምን ነው ከዚህ ላይ ግን ሰው ተጠፍሮ ተያዘ? ለምን አይመረምርም? ሌላ እንዲህ ነው እንዲህ ነው ሲባል ሌላ ታርጋ ከመለጠፍ ወደኋላ ብሎ መርመር አድርጎ ለምንድን ነው ብሎ ጥንት የአባቶቹን መንገድ ለምን አይመረምርም? በዚህ ሁልጊዜ ግርም ይለኛል፣ ሁልጊዜ ይደንቀኛል። ዝም ብሎ የሌለ ነገር ማለት እንደዚህ አሉ እንደዚህ አሉ የተባለውንም እንኳን ቢባል ጥሩ ነው። ያልተባለውን ነው የሚሉት። እንዲሆኑ እነዚህ እነ ከሌት እነ ከሌት እነ ጀማሌ ምናምን ብሎ ብዙ ከማውራት ይልቅ ሰንበት ማነች፣ እሑድ ማን ነው፣ በምን መጣብን የሚለውን ሊመረምር ይገባል። የሰው ልጅ በከንቱ አዙሪት ገብቶ ከመቀሰፍ፣ ከመጥፋት፣ ከመደየን ይልቅ እውነታውን መመርመር ይሻላል። ብዙ ብለውናል እንዳሉት አባቶች፣ እስመ መዓተ እግዚአብሔር ዲበ ኩሉ አሕዛብ ወመቅሰፍቱኒ ዲበ ኍልቆሙ ከመ ያጥፍኦሙ በኵናት ይላል። በነቢዩ ኢሳይያስ ላይ የተነገረ ቃል ነው። ምንድነው? የእግዚአብሔር ቁጣ በአሕዛብ ሁሉ ላይ ነውና መቅሰፍቱም ሊያጠፋቸውና ለጦር አሳልፎ ይሰጣቸው ዘንድ በቁጥራቸው ልክ ነው ይላል። ይህ ምንድን ነው? ለእነዚህ በቁጥራቸው ልክ የሆነው ለምንድን ነው? ሰንበትን ሽረው አይ እሑድ ነው፣ የእግዚአብሔር መንግስት ተቀይሮ ለዲያብሎስ መንግስት ነው ለሚሉት የመጣ ቁጣ ነው ይሄ። ለዚህ ፍቱን መድኃኒቱ የሚሆነው የቷ ነች ሰንበት የት ነች ብሎ መርምሮ ወደ ዋናው ወደ ንስሐ። በሌላው በትንቢተ ሆሴዕ ላይ የተነገረ ቃል አለ። ያን ባነበው ደስ ይለኛል። ማለት ከዛ ከመከራ ለመዳን እንዳላችሁት ቅድም አባቶችም እንዳሉት ለተወሰነች ጊዜ ንስሐ እንግባ፣ ለተወሰነ ጊዜ ምናምን ተብሎ የተወሰነ ነገር የለም። በቃ እግዚአብሔር ዘላለማዊ ነው። በዚህ ጊዜ ያልፋል፣ በዚህ ጊዜ ይመጣል፣ በጊዜ ይቀራል የማይባል ነው። ሁል ጊዜም ተዘጋጅቶ መቀመጥ እንዳለብን ምን ይላል? ትንቢተ ሆሴዕ ምዕራፍ 6 ከቁጥር 1፣ በመከራቸው ጊዜ በማለዳ ወደ እኔ ይገሰግሳሉ፣ እንዲህም ይላሉ፣ ኑ ወደ አምላካችን ወደ እግዚአብሔር እንመለስ። እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። በፊቱም በሕይወት እንኖራለን። እናውቀው እንወቀው፣ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታም ተዘጋጅቶ እናገኘዋለን። በምድርም ላይ እንደ መጀመሪያውና እንደ ኋለኛው ዝናብ ወደኛ ይመጣል ይላል። ይህ ሁሉ ሰው አሁን በቃ አባታችን ቅድም እንዳሉት የሚመለስ የለም፣ ግን እንናገረው ነው። ሞትን የሚሻ ትውልድ ነው ያለው። ይሄ ነው ቀኙ ሲባል ወደ ግራ፣ ይሄ ነው ህይወቱ ሲባል ወደ ግራ ነው ጊዜ እንግዲህ በፊቱም በህይወት እንኖራለን። እናውቀው እንወቀው፣ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታም ተዘጋጅቶ እናገኘዋለን። በምድርም ላይ እንደ መጀመሪያውና እንደ ኋለኛው ዝናብ ወደኛ ይመጣል ተብሎ የተነገረው ይህንን ቃል ቢከተል የሰው ልጅ ደስ ባለን ነበረ።
እውነት ነው። አሁን ብዙዎች በመርበብት ላይ ነቃ እያሉ በአንዳንድ ነገር ላይ ለምሳሌ ይሄ የአውሬው ስርዓት የምንለው ኢሉሚናቲዎች የምንላቸው Bones and Skulls የሚባሉ ብቻ በጣም ብዙ አሉ የሰይጣን አምልኮቶች። እነሱ ዓለምን ቀስ እያሉ እንዴት እየጠመዘዟት እዚህ እንዳደረሷት አንዳንድ ማስረጃዎች ሲያወጡ እናያለን። የእግዚአብሔርን ነገር ዝቅ እያደረገ የራሱን እሳቸው እንዳሉት መሳ ለመሳ ነው የሚሄደው ሰይጣን። ለምን የእግዚአብሔርን ክብር ነው የሚፈልገው። አሁን በመጽሐፍ ቅዱስ ከዋክብት ይላቸዋል ቅዱሳን። በአውሬው ስርዓት ደግሞ ከዋክብት ማለት ዘፋኝ፣ የእግዚአብሔር ቃል የከለከለው መርጦ ማለት ነው። አሁን stars ይባላሉ እነሱ። ፊልም እኔ ቀድሞ የነበረኝ ሙያ አይነት በመድረክ ላይ ትላልቅ ስም አላቸው የሚባሉት ከዋክብት ይባላል። ልብ በሉ፣ አካሄዱን ራሱ እንድናየው ነው። ሰንበት አለው እግዚአብሔር ያረፈበት፣ እግዚአብሔር ስራን ሁሉ ሰርቶ ያረፈበት ሰባተኛይቱ ቀን አለምንም ክርክር ግልጥ አድርጎ ጽፏታል መጽሐፍ ቅዱስ ነው። አውሬው ደግሞ የእሱ አለው እሑድ ለምን ቤልሆር የተፈጠረበት ቀን ስለሆነ ያመፀበትም ቀን እንደሆነ አባቶች ይናገራሉ። ያቺ ቀን የእሱ የመንግስት ቀን ናት። እሑድን ከቅዳሜ ሊያስተካክላት ጥሮ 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 እንግዲህ እዚህ ደርሷል። እምነቶችን ሁሉ ጭፍልቅ አድርጎ በሮም ካቶሊክ ስር የማድረግ
በተዋህዶ ላይ
በተዋህዶ ላይ ካቶሊክ ሮም ካቶሊክ መጣባት። ሌሎቹ ሁሉ በሱ ስር ያው ህልቁ መሳፍርት የሆነው ተከታዮች ቁርጥራጮች አሉ እነሱ። ቀንዱ ግን ዋናው ግን ሮም ካቶሊክ ነው። ይህንን እያዩ አሁን ግልጽ እየወጣ ነው። መልኩ ሁሉ ግልጽ ወጥቷል። አባቶቻችን እንደነገሩ እግዚአብሔር እውነትንም ውሸትንም በኤልያስ ገልጧል። ብርሃንም ጨለማም ተገልጧል። ብርሃኑን ተከተሉ ብለው እንደነገሩን ማለት ነው። አሁን ጨምድዶ ይዟልና ዓለምን ደግሞ አሁን በአንድ አገዛዝ ሁሉን ደምስሼ በራሴ አገዛዝ ውስጥ ከታቸዋለሁ ብሎ የተነሳበት የመጨረሻው ሰዓት ስለሆነ የስነ ተዋልዶ ትምህርት እያሉ ሁሉ ይህንን የግብረ ሰዶማውያን መብት ምናምን ሁሉ አምጥተው ትምህርታችን ውስጥ ከተዋል። ህፃናት ልጆቻችንን አእምሯቸው እንዲበርዙ በቃ ሁሉ ዓለም ላይ ፊት በባቢሎን ብቻ ይከወን የነበረው ነገር ሁሉ አሁን በመላው ዓለም እንዲከወን የግብረ ሰዶማውያንን መብት ያላከበረ ሁሉ ከነሱ እንትን ሊያወጡት ተዘጋጅተው እንዳሉ ያውቃል። በዚህ ሴራ ውስጥ እንዳልኩት ነው። አሁን ለምሳሌ ዘፈን ቀድሞ እንደ መልካም ሁሉ ሊቆጥሩ፣ እንዳውም አንድ ሰባኪ አንዳንዱን እንደ መልካም ማለት ዘፈን ሁሉ ክፉ አይደለም ከሚል ማለት ነው። ለምሳሌ በጣም እናንተ ልታቋትም አትችሉም። እንደው ሰው እንዲረዳ ስም ልጠቅስ ነው። ብዙነሽ በቀለ የምትባል ዘፋኝ ነበረች። ስለ እናት ዘፍናለች። ሁሉ ሰው ቤት ያለ ሁሉ ሰው ልብ ውስጥ ገብቶ የተጎዘጎዘ ነገር ነው። በፊት ቀስ ብለው ደብለቅ እያደረጉ የሰው ሊቀበለው ሰው እንዲሰማው እያደረጉ፣ ያው ዘፈን እኮ መጥፎና መልካም የሚያደርገው ይቅርታ ያው ግጥሙ ነው። ግጥሙ መጥፎ ከሆነ መጥፎ ዘፈን ይባላል። ዘፈን ግን በባህሪው መጥፎ አይደለም። መልካምም ቃላት የያዘ ስለ አገር፣ ስለ እናት ምናምን እንዘፍንበታለን ይባልና ጠጋ ያደርጉታል። ግን መጽሐፍ ቅዱስ ላይ ምን ይላል? ዘፋኝ አይጸድቅም ብሎ እንደው ግልጥ አድርጎ ነውራችንን ጽፎብናል። እኔም ሌሎቹ ላይ እየፈረድኩ አይደለም። እኔም ከእነሱ እንደ አንዷ ነበር። ግን አሁን እውነቱ ተገልጦ አሁን በውጭ ሀገር መድረክ ላይ በተለይ የሚያቀርቡት ሁሉ ቀጥታ ቤልሆርን ነው የሚያስመልኩት። ቀጥታ ዘፈን ብሎ ስለ እናት ምናምን መዝናኛ ምናምን የሚባለውን ማጭበርበሪያ ሁሉ ወዲያ ጥለው ቀጥታ እንደ እባብ እየመሰሉ እንደ ፍየል እየመሰሉ የሚሰብኩትም ስለሱ ነው። ያ ሁሉ ሰው እዛ የተሰበሰበው የሰይጣን አምልኮ ላይ እንደተሰበሰበ ግልጽ አድርገው እንደው መልካም ግጥም ሰማ ይሆናል ብሎ የሄደም ቢሆን ቢኖር ተሸወደ፣ በቃ አለቀ። በማያውቀው ነገር ሰይጣንን አምልኮ መጣ ነው የሚባለው እንጂ ምንም ማሳሳቻ የለም። አሁን ጊዜ መልኩ ሁሉ እየተገለጠ ሮም ካቶሊክ ግብረ ሰዶማዊነት መብት ነው አለ። ግብረ ሰዶማውያንን የማያጋቡ እንግዲያስ ኃጢአተኞች ናቸው፣ ከእግዚአብሔር መንገድ የለቀቁ ናቸው እኮ ነው ያለው። ልናዝንላቸው ሲገባን አለ። እንዳውም የበለጠ ልንደግፍላቸው ሲገባን እንዴት ነው የምንገፋቸው? ስለዚህ በቤተ ክርስቲያናችን ግብረ ሰዶማውያን በሕግ በመልካምነት ይጋባሉ አለ። እናንተም ካቶሊክ የሆናችሁ የእኛን የምትሰሙ ሁሉ እንድታደርጉት ነው። አሁን መልኩ ፊት የሚመስለን ማጭበርበሪያው ነገር ሁሉ ተጠርጎ ወጥቶ ቤልሆር ፊት ለፊት እያየ ነው። ፊት ለፊት።